ሰላም ሰላም ሰላም፣ ጤና ይስጥልኝ። የቼልሲው ሙድሪክ ከፍታና ዝቅታ፣ እኛም በግል የዓለም ኮከብ ይሆናል ብለን በአደባባይ በይፋ ተናግረን ተንብየን ነበር። በተለይ ዩክሬን ሻክታር ዶኔትስክ እያለ ሲያሰለጥኑት የነበሩት የቀድሞው የብራይተን አሁን የማርሴው አሰልጣኝ ዲዘርቪ የዓለም ኮከብ እንደሚሆን እገምታለሁ አሉ። እሱም ከአርሴናል በአስደንጋጭ ሁኔታ ከተነጠቀ በኋላ ኢስታንቡል ውስጥ የቼልሲ ውል ፈራሚዎች በግል አውሮፕላናቸው ካመሩ በኋላ እንደ ትልቅ ገድል ከአርሴናል የነጠቁትን ተጫዋች በገንዘብ አቅማቸው፣ በብር የምጣኔ ከፍታቸው ከአርሴናል ከወሰዱ በኋላ ፊርማውን አኑሮ በ2 ዓመታት ውስጥ ለባሎንዶር ራሴን ላዘጋጅ ዝግጁ ነኝ፣ ትልቅ challenge ፈልጌ ባሎንዶር ለማሸነፍ ነው የመጣሁት ብሎ በልበ ሙሉነት የተናገረው ሚሃይሎ ሙድሪክ አበረታች እንክብል ወስዷል በሚል በመጀመሪያው መመዘኛ፣ በመጀመሪያው ፍተሻ፣ በመጀመሪያው ምርመራ positive ሆኖ በመገኘቱ ሁለተኛው ምርመራ ይቀራል። እንደ ልምድ ከዚህ በፊት እንዳለው ተሞክሮ በመጀመሪያው positive የሆኑ ሁለተኛውም ላይ እንደ ፖግባ positive እንደሚሆኑ ይገመታል። ይህ ከሆነ ግን ለ4 ዓመት ከእግር ኳስ ሊለይ ይችላል። አሳዛኝ ገጠመኝ። በግል እኛ በ dribble ኡ፣ በፍጥነቱ፣ በኳስ ክህሎቱና በአስገራሚ እንቅስቃሴው የምናደንቀው ልጅ የቼልሲው ሚሃይሎ ሙድሪች አደገኛ ጉዳይ ውስጥ ተዘፍቋል። ዩክሬን አጣብቅኝ ውስጥ ነው ያለችው። ታዋቂውን የሩሲያ ሌተናል ጀኔራል ኢጎር ኪሪሎቭን በሞተር በተጠመደ የኤሌክትሪክ ቦምብ ከገደለቻቸው በኋላ ለአንዳንድ የዩክሬን የስለላ ተቋማት እንደ ምስራች፣ እንደ ትልቅ ገድል፣ ለሩሲያ ደግሞ እንደ ሐዘን፣ እንደ የበጋ መብረቅ ሞስኮ ውስጥ መደረጉ ትልቅ ሐዘን ፈጥሯል። ኢጎር ኪሪሎቭ የኒውክለር የአቶሚክ ቦምብና የበርካታ ጅምላ ጨራሽ አስቸጋሪ መሳሪያዎች አዛዥና የበላይ የነበሩ የጦር አዛዥ ናቸው። እሳቸው ሞስኮ ድረስ ተሻግሮ ሄዶ መግደል ለዩክሬን ትልቅ ውጤታማ ነጥብ አስመዝግቦ ሊሆን ይችላል። የመልስ ምቱ ሚሃይሎ ሞድሪች ታግዶ ወደ ቤተሰቦቹ ቢሄድ አገርና ምድሩን ላያገኝ እንደሚችል እንገምታለን። እጅግ በጣም ከባድ ጥፋት በሚቀጥሉት ሳምንታት ዩክሬን ላይ እንደሚዘንብ ከወዲሁ መገመት ይቻላል። ነገር ግን እውነት ዩክሬን በዚህ የደህንነትና በዚህ የስለላ አቅም የሩሲያን የደህንነት መስመር አልፋ ሞስኮ ውስጥ እኚህን ጀነራል ገላ ይሆን? ጥርጣሬያችን እንዳለ ሆኖ ዩክሬን ትልቅ ገድል እንደጣለች፣ በዚህ በኩል ደግሞ የ100 ሚሊዮን ፓውንድ ልጇ አበረታች መድኃኒት ወስዶ መገኘቱ ዩክሬናውያን ለጀግንነት፣ ለተጋድሎ አርነት፣ ራሳቸውን ለመጠበቅ፣ አገራቸውን ለመከላከል በሚወስዱት ተጋድሎ ዛሬ የፈጠሩት ገድል በትልቁ እየተወራ እንደ ኮከብ የሚቆጥሩት፣ እንደ ትልቅ አርአያ የሚያዩት ልጃቸው ደግሞ ባላነሰ ፍጥነቱ፣ ባላነሰ ጉልበቱ፣ ባላነሰ dribbling ኡ አበረታች መድኃኒት ወስዶ መገኘቱ እጅግ አሳዛኝ ዜና ሆኗል። ዩክሬን በሁለቱ ዜናዎች ከፍታና ዝቅታን እያስተናገደች ነው። በሚቀጥለው ሳምንት ሁለተኛው ምርመራ ሲረጋገጥ የ A sample ኡ positive ከሆነ ወደ ሀገሩ ይሄዳል። አዎ፣ ወደ ሀገሩ ይሄዳል። ስለዚህ በሐዘን ሚሃይሎ ሙድሪችን እየተቀበለች የሩሲያ ሚሳይሎችንም ለመቀበል በርና ደጇን ደጃፏን ከፍታ እየጠበቀች ነው። የእልቂት ሳምንት። ፖለቲካውን እንተወውና ስለ ሚሃይሎ ሞድሪች የምናወራችሁ ነገር አለ። ይህ በቼልሲ የተጫዋቾች ስነልቦና ላይ በመሪነት ላይ የተቀመጡት ቼልሲዎች ተጫዋቾቹ ዋናውን ቦታ ለመያዝ በሚያደርጉት የውስጥ ፉክክር በኤጀንቶቻቸው አማካይነት ሊወስዱ የሚችሉት ንጥረ ነገር ሲሆን፣ ተጫዋቾቹም ያለማወቅ፣ ያለመረዳት ወይም ደግሞ በቅን ልቦና ሆን ብሎ ያልወሰዱት ሊሆን እንደሚችል በርካታ ተንታኞች ይገምታሉ። ምክንያቱም ከተጫዋቾቹ የአመጋገብ ስልት ጀምሮ ቋሚ እስከሚሆኑ ድረስ የኤጀንቶቹ የራሴ ውስጣዊ ፉክክር አለና በምን መንገድ ይሄ ልጅ ስቶ ይህን ጉዳይ እንደተጠቀመ መገመት ያስቸግራል። ለማንኛውም ሚሃይሎ ሙድሪች እንደ ፖግባ፣ አዎ፣ እንደ ፖግባ ምናልባት የ4 ዓመት ቅጣት ወይም ደግሞ በትክክል ስህተቱን አምኖ ከዚህ በኋላ ያለውን በግልጸኝነት የሚያደርገውን training በፈለጉት ጊዜ ለምርመራው ፈቃደኛ ከሆነ፣ እንዲሁም ደግሞ የወሰደበትን መንገድ በግልጸኝነት የሚያምን፣ ስህተቱን በሚገባ እንደ ኦናና፣ እንደ ፖግባ ለዓለም አቀፍ የዚህ የምርመራ ኤጀንሲ ፈቃደኛነቱን አሳይቶ ተባብሮ ለመስራት ፈቃደኛ ከሆነ ባጭሩ ቅጣቱ እንደሚቀንስና ወደ ውድድር ሊገባ እንደሚችል የራሱ የተጻፉ ሕግጋቶች አሉ። ዋናው ተባባሪ ሆኖ መገኘት ነው፣ ስህተቱንም ለማረም ከቅጣቱም ለመዳን። ችክ ብሎ ለምርመራው ፈቃደኛ ሳይሆን ወይም ደግሞ በማመን በሚገባው ልክ ካላመነ ያከናንቡትና በቅጣቱ ራሱ ተሻሽሎና አምኖ እንዲመጣ ይገደዳል። ሚሃይሎ ሙድሪች እጅግ በጣም አሳዛኝ ክስተት ነው። እንደ እግር ኳስ ቤተሰብ ጥሩ ደረጃ ይደርሳል ተብሎ ሲገመት የነበረ ልጅ ነው። እንግዲህ በላቲቪያ የሚመረተውን ከአጎራባች አገር የመጣ ንጥረ ነገር ነው። ፓቻ፣ እስኪ ባጭሩ ሂድና ለአድማጮቻችን መረጃ እንስጥ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የሞድሪክ የተሰማው ነገር እንደ እግር ኳስ ቤተሰብ ትንሽ ከበድ ያለ ነው። በቅርብ ጊዜያት ውስጥ እንደነዚህ አይነት ጉዳዮች አባ እየተደጋገመ ነው። ከፖል ፖግባ ጀምሮ ከዛ በፊትም እነ አንድሬ ኦናና፣ የሊቨርፑሉ የቀድሞ ተከላካይ ሳኮ፣ በርካታ ተጫዋቾች አሉ አባ። ከዚህ ከአበረታች ንጥረ ነገር ጋር በተያያዘ በክለቦች በሚደረግ ምርመራ የየጨዋታው ነው እንግዲህ አባ ምርመራ እየተደረገ፣ አንዳንዴ ደግሞ በሚጠራጠሩበት ወቅት ወይም አጋጣሚውን ተጠቅመው ለዚህ ምርመራ ነጥለው ከተጫዋቾች መካከል አንዱን በመጥራት የተለየ ምርመራ ያደርጋሉ እና ከዚህ ቀደም የምናስታውሰው በፖግባ ነው። ከቁርጭምጭሚት ጉዳት ካገገመ በኋላ የመጀመሪያውን ጨዋታ ከኡዲኔዜ ጋር bench ሆኖ በመጀመሪያው 45፣ ሁለተኛው 45 84 ደቂቃ ላይ ተቀይሮ ገብቶ የተወሰኑ እንቅስቃሴዎችን አድርጎ ጨዋታው ከተጠናቀቀ በኋላ ቀጥታ ጥሪ ተደርጎለት ምርመራ ተደርጎ የምርመራው ውጤት እንግዲህ የመጀመሪያው stage positive ሆኖ ቆይቶ ለሁለተኛውም stage እንግዲህ በተመሳሳይ positive ሆኖ ፖግባ የ4 ዓመት ቅጣት ተጥሎበት ነበር። ባሳየው ሁሉንም ይሄ የአበረታች ንጥረ ነገር የሚወስዱትን ዋና በእግር ኳሱም በስፖርቱ ዙሪያ ያለውን company በተሻለ ሁኔታ የሚተባበር የሚረዳ ከሆነና የተጫዋቹ አጠቃቀም ከምን ጋር ተያይዘው እንደነበር እውነታውን የምታስቀምጥ ከሆነ ደግሞ እንደ ፖግባ ከ4 ዓመት ወደ 2 ዓመት ወርዶልህ በድጋሚ ወደ professional እግር ኳስ ልትመለስ ትችላለህ። ነገር ግን የቼልሲው ሞድሪክ አባ አሁን ላይ እኔ አባ አንድ የታዘብኩት ነገር በቅርብ ዓመት ውስጥ የምንሰማቸው ከዚህ ጉዳይ ጋር ተያያዥ የሆኑ ተጫዋቾችን አይተህ ከሆነ በሜዳ ውስጥም ከሜዳም ውጭ በሚዲያም በክለቦቻቸውም በርካታ ጫና የሚደርሱባቸው ተጫዋቾች ናቸው። ከወጣባቸው ገንዘብና ከሚያሳዩት ብቃት የቡድን አስተዋጽኦ ጋር በተያያዘ አንደኛ የ fitness ችግር ይኖራል። ተጫዋች የየጨዋታው አእምሯዊ ዝግጁነት ሊወርድ ይችላል። የሚወጣብህ ገንዘብ፣ የቡድኑ የውጤት ማጣት፣ በርካታ ጫናዎች ይኖራሉ። እኛ እዚህ እንደምናስበው አይደለም አባ። አንድ ክለብ ማለት በውስጡ ስለያዘው እያንዳንዱ ገቢ ጭምር የተጫዋቹ ብቃት ወሳኝነት አለው። የዛ ቡድን ገቢም ከፍ የሚለውም የሚወርደውም ሜዳ ላይ በሚታይ በሚያስመዘግበው ውጤት ነው። እነዚህ ሁሉ ጉዳዮች ተጫዋቾች ላይ ጫና አለና ሞድሪክ አባ እንደምታስታውሰው 2023 የውድድር ዓመት በጥር የዝውውር መስኮት የቼልሲ በወቅቱ ሪከርድ ፈራሚ ነበር። 80 ሚሊዮን ፓውንድ እስከ 100 ሚሊዮን ዩሮ ገደማ የወጣበት፣ ቅድመ ክፍያው እንኳን ቼልሲን አሁን ላይ በ PSR ሕግ ሊያስቀጣ ይችላል የተባለውን ዝውውር ነው ቼልሲዎች የፈጸሙት በጊዜው። ይሄ የክሊርሌክ ካፒታል እና የቶድ ቦይሊ revolution ቼልሲ ቤት በጀመረበት ወቅት በዓለም እግር ኳስ ላይ የገነኑ፣ በወቅቱ የሚፈለጉ፣ በትላልቅ ክለቦች ኢላማ የሆኑ ተጫዋቾችን ቼልሲዎች እየመነተፉ የሚወስዱበት ወቅት ነው። የምታስታውስ ከሆነ አባ ኤንዞ ፈርናንዴዝን ከሊቨርፑል እና ከማድሪድ፣ ሙድሪክን ከአርሴናል፣ ትላልቅ ተጫዋቾችን መቀማት ቼልሲ የጀመረበት ወቅት ነው እና ትልቅ መስዋዕትነት ተከፍሏል። ተጫዋቹን ለማስፈረም ኤጊባሊ የክሊርሌክ ካፒታል ባለቤት እንዲሁም ዊኒስተርሊ በጋራ ሆኖ ወደ ቱርክ ተጉዘው ነው አባ ዝውውሩን ማጠናቀቅ የቻሉት። ባለቤቶቹ ጭምር የተገኙበት አባ ዝውውር ነው። ይሄ እንደሌላው ዝውውር አባ በ sporting director ወይም በክለቡ የበላይ አስተዳዳሪዎች በተሾሙ የዝውውር ሂደት የሚከታተሉ በነዛ ኃላፊዎች የተደረገ አይደለም። ባለቤቶቹ ጭምር የተሳተፉበት ነው። በወቅቱ እንዲያ በምታስታውስ ከሆነ የሻክታር ዶኔትስክ የተከፈለው ክፍያ ከዩክሬንና ራሻ ጦርነት በከፍተኛ ሁኔታ በተጋጋለበት ወቅት ነው እና እንደ ድጎማ ተደርጓል የሚልም በአንድ ወቅት ጭምጭምታ ነበር አባ። ይሄ ከቼልሲ ኃላፊዎች የተከፈለው ክፍያና ብዙ ይሄ ዝውውር አባ ሲጀምር ወቅቱ በዛም ወቅት ተጫዋቹ ሲመጣ የነበረው የዓለም አቀፍ አባ ይሄ ራሽያ ላይ የተጀመረው ዘመቻ አለ፣ ዩክሬን ላይ እየመጣ ያለ ከባድ አደጋም ነበር እና የሞድሪክ ዝውውር በወቅቱ ከባድ ነበር አባ። በአንዳንድ አጋጣሚ እንዲሁ አባ ድርድሩ ሊቋረጥ ይችላል በጦርነቱ የተነሳ ይባል ነበር። በጣም አባ ውጥረት ውስጥ ሆኖ ነው፣ ለመደራደር ስለማይመች ነው እንግዲህ አባ ቱርክ ላይ ተገናኙት እንጂ ከዚህ ቀደም እኮ አባ ወይ ለንደን ነው ድርድሩ ወይ እዛው ዩክሬን ነው የሚሆነው። አሁን ግን ተጫዋቹ በዚህ ከፍታ ነው እንግዲህ አባ ብዙ መስዋዕትነት ተከፍሎ ነው የመጣው። ከመጣበት ጊዜ አንስቶ ከሞድሪክ ብዙ ይጠበቃል። ቡድኑ ግን የነበረበት የራሱ የለውጥ ጉዞ፣ ውስጣዊ ችግሮች እንዲሁም ሜዳ ላይ የሚታዩ ጉዳዮችን ለመፍታት ጊዜ ይፈልግ ነበር። በዚህ ሂደት ውስጥ ደግሞ ሰለባ ከሆኑ አባ ተጫዋቾች መካከል አንዱ ሞድሪክ ነው። የሞድሪክን ብቃት ላየና ሞድሪክ አሁን ላይ ላለበት ሁኔታ አባ ለተመለከተ ይሄ ከዶፒንጉ አባ እንውጣና ሞድሪክ በዚህን ሰዓት አንድም ጨዋታ አንድም ደቂቃ ሙሉ fit ከሆነ፣ ጤናማ ከሆነ bench ላይ መቀመጥ የሌለበት ተጫዋች ነው ካለው እምቅ ችሎታ። ይሄ ምናልባት አባ ከ quality ጋር በተያያዘ ተጫዋቹ በዓለም እግር ኳስ በታቀደለት ልክ ራሱንም እሱ ባጨበት መልኩ ከፍ ባለ ሽልማት ውስጥ መገኘት የነበረበት ሰዓት ነው። አሁን ሁለተኛ የውድድር ዓመቱ፣ ሶስተኛ የውድድር ዓመቱ የሞድሪክ፣ ነገር ግን እሱም እንደጠበቀው አልሆነም፣ ቼልሲዎችም እንደጠበቁት አልሆነም። እንዲሁም በአንዳንድ ዘገባ ስንመለከት ይሄ በዚህ ያለፈው የዝውውር መስኮት ከሌላ ሊግም ጥያቄ ቀርቦላቸዋል ለቼልሲዎች፣ የቀድሞ አሰልጣኙ ሮቤርቶ ዲዘርቢን ጨምሮ ከላሊጋም እና አትሌቲኮ ማድሪድም ሙድሪክን ለማስፈረም ጥያቄ አቅርበዋል። በውሰት አምጥተው በቋሚነት ለማስፈረም። ነገር ግን ቼልሲዎች አባ እንደምታውቀው በተጫዋቾች ዝውውር ላይ ያላቸው አቋም ይታወቃል። የትኛውንም ተጫዋች ቢገዙ ለመሸጥ ትርፋቸውን ካሰቡ ከቡድኑ ውጤት ጋር በተያያዘ ብዙም የሚያስተጓግል ጉዳይ ከሌለ አውጥቶ ከመሸጥ ወደኋላ አይሉም። ከወሳኝ ተጫዋቾችና በርቂቃዎችን እያገለገሉ ካልሆኑ ተጫዋቾች ውጭ ያሉትን ለመሸጥ አይተህ ከሆነ አባ ሀቨርትና ማውንት ወደ ጥሩ ብቃት እየመጡ እያሉ ነው ቼልሲዎች አንስተው መሸጥ የቻሉት። ችግር የለባቸውም። ነገር ግን በሞድሪክ ላይ አባ የከፈሉት መስዋዕትነትና አሁን ላይ እንደ ቀልድ አውጥቶ ያን ሁሉ ሚሊዮን ፓውንድ የወጣበትን ተጫዋች በውሰት መሸኘት አንደኛ አባ ይሄ ለሸጡትን brand የሚመጥን አይደለም። ተጫዋቹ አባ አንድ የቴሌግራፍ ዘገባ ስመለከት በወቅቱ ቼልሲዎች የተጣራ አባ 63 ሚሊዮን ፓውንድ ከፍለዋል። 63 ሚሊዮን ፓውንድ፣ ተጨማሪ የሚከፈል 27 ሚሊዮን ፓውንድ አለ። የተጫዋቹ ብቃት ታይቶ የሚጨመር 10 ሚሊዮን ፓውንድ አለ። ተጫዋቹ ደግሞ አባ ባለንዶር የሚያሸንፍ ከሆነ ለሱ ቦነስ 13 ሚሊዮን ፓውንድ ይከፈለዋል። እነዚህ ሁሉ ጥቅማ ጥቅሞች አባ በወቅቱ የአርሴናልን ዝውውር ትቶ ወደ ቼልሲ እንዲመጣ የተደረገ ቅድመ ስምምነት ነው። ይሄ ሁሉ መስዋዕትነት የተከፈለበት ተጫዋች እንግዲህ በስተመጨረሻም አባ ሜልዴም የሚባል አንድ ንጥረ ነገር ተገኝቶበታል በሚል፣ ሜልዲን የሚባለውን ንጥረ ነገር እንደተገኘበት የመጀመሪያው ሙከራ የተደረገለት ምርመራ ያሳያል እና ሁለተኛው ምርመራ ይጠበቃል። አሁን በዚህ 15 10 ቀን ውስጥ ነው አባ ይፋ የሚሆነውና ለዚህ ምርመራ እንግዲህ ቼልሲም ሙድሪክም ለመተባበር ዝግጁ ናቸው። ከዚህ ቀደም አባ በተከሰቱ አጋጣሚዎች ጋር በተመለከተ ይህን ጉዳይ የሚያዩ የዘርፉ ባለሙያዎችም ሰፋ ያለ ሪፖርት የሚሰሩ ጋዜጠኞችም እንደሚሉት ከሆነ የመጀመሪያ stage ምርመራ ላይ ምልክት positive የሚል ካሳየ ሁለተኛው stage ምርመራ የሚደረግልህ ነገሩን ለማረጋገጥ ነው እንጂ በአብዛኛው መልኩ positive የመሆኑ እድል ሰፊ ነው ነው የሚሉት። እንግዲህ አባ አጋጣሚው ጥሩ ከሆነልህ ሁለተኛው positive ካልሆነ በድጋሚ ልትመለስ ትችላል። ካልሆነ ግን ዓለም አቀፍ ከየትኛውም ውድድር ከብሔራዊ ቡድንም ከክለብም በውሰት የትኛውም ሊግ ላይ ሄደህ መጫወት አትችልም፣ ትቀመጣለህ። እንግዲህ አባ እንደ አንድ ተጫዋች ስታስብ training ሳታደርግ ከሜዳ ርቀህ ከአሸናፊነት ተከታታይ ጨዋታዎችን ከማድረግ ከቡድን ርቀህ የምትቆይበትን ጊዜ ስታስብና ከዛን በኋላ ስትመጣ የአንተ አካል ብቃት፣ ሰውነት፣ እያንዳንዱ ጉዳይ ሜዳ ላይ ተመልሶ fit ይሆናል ወይ? ከባድ ጥያቄ ነው። የምታስታውስ ከሆነ የፖግባ እኮ በ24 በ29 ዓመቱ ነው positive መባሉ የተሰማው። ነገር ግን ስለሚመጣበት ጊዜ calculate ተደርጎ የትኛው ሊግ እሱን ይቀበለዋል የሚል ጥያቄ ነበር። አሁን ላይ ወደ ማርሴ አንዳንድ መረጃዎች አባ ታማኝነታቸው ከፍ ባይልም ወደ ማንቸስተር ሲቲ በጥር የዝውውር መስኮት ሊመጣም ይችላል የሚል መረጃም አለና የሞድሪክ እድሜው ገና መሆኑ ጉዳዩን አባ ይሄ እንደነ ፖግባ ያለመመልከት ነገር አለ። ነገር ግን ለተጫዋች አይደለም አባ በዶፒንግ በጉዳት ምክንያት 4 ወር 5 ወር ቆይተህ ስትመጣ ያለው ጫና እኩል አይደለም። ከሜዳ መራቅ ያውም የሞድሪክ አይነት በብዙ talent ውስጥ ያደገ እያንዳንዱ እንቅስቃሴ ማራኪ የሆነ፣ እኔ አባ በቅርብ ዓመት ከተመለከትኩት ተጫዋች የክንፍ ተጫዋች ውስጥ ሞድሪክ ለየት የሚለው ምን እንደሆነ ታውቃለህ? በየትኛውም ተጋጣሚ ላይ ጫናን ለመፍጠር አይተህ ከሆነ በዘመናዊ እግር ኳስ አባ pass የሚያደርግ ተጫዋች እንጂ dribble አድርጎ ተጫዋች ቀንሶ በራሱ speed እና ቴክኒክ ተጠቅሞ ተጋጣሚ ላይ ጫና እንዲፈጥር ወይም ግብ እንዲያስቆጥር በብዛት አይፈለግም። አሁን ላይ ፈጣን ሽግግር፣ ፈጣን pass፣ ይሄ world class ተጫዋቾች በራስ መተማመናቸው ከፍ ሲሉ የራሳቸውን ውሳኔ ሲያስተላልፉ የቡድን አሰልጣኞች አይቃወሙ እንጂ አሁን ከ talent ጋር በተያያዘ አሁን የኔይማርን ብቃት ተመልከት እንዴት እንደጠፋ አባ ወደ ሳውዲ ፕሮ ሊግ የሄደበትን፣ ሌሎች ተጫዋቾችም በ dribble ና ይሄ ከዚህ ቀደም አባ የምናየው ተጫዋችን ቀንሶ በማራኪ እንቅስቃሴ አልፎ የሚያስቆጥሩ ተጫዋቾች አሁን ላይ አይፈለጉም። ከ pass ጋር በተያያዘ ነው። ዘመናዊ እግር ኳስ space pass ን ነው ትኩረት የሚያደርገው። ይህንን ተከትሎ የሞድሪክ አይነት talent ለዓለም እግር ኳስ በዚህ ሰዓት ገጸ በረከት ነው። ይህ የሚያሳየው የሜዳ ውስጥ እንቅስቃሴና በተለይ የሻክታር ዶኔስኩ ሞድሪክ ለተመለከተ ቼልሲ ቤት ያው የአሰልጣኝ መፈራረቅ፣ የቡድኑ ውጤት ማጣት፣ አንዳንድ ጉዳዮች ተጫዋቹን ከ rhythm ውጭ አድርጎት በጉዳትም በብቃት መውረድም ቆይቶ እንግዲህ በስተመጨረሻ እንዲህ አይነት ንጥረ ነገር ተጠቅሟል በሚል አሁን ላይ ምርመራ እየተደረገበት ነው። ቅድም አባ መጀመሪያ ላይ ያነሳሁልህ የተጫዋቾች ጫና ውስጥ መግባት ለእንዲህ አይነት አላስፈላጊ ጉዳይ ውስጥ ባልተገባ መልኩ እየገቡ ራሳቸው ላይ ጣጣ እያመጡ ነው። አሁን የፖግባ 89 ሚሊዮን ፓውንድ ወጥቶበት በማንቸስተር ዩናይትድ ያስመዘገበው ስኬትን ስታይ የተከፈለው ዋጋና ፖግባ ለማንቸስተር ዩናይትድ ያበረከተው አይመጣጠንም። በዚህ ጫና ተጫዋቹ 9 ወር ከሜዳ ርቆ በዛው ነው በነፃ ወደ ዩቬ ተዘዋወረው። ዩቬንቱስ የ fitness ጉዳዩን ለማስተካከል ያላነሰ 5 ወር አባ ፈጅቶበታል ወደ ሜዳ ለመመለስ። የነበረውን ጫና አስታውስ። አንድሬ ኦናና ከአያክስ ወደ ኢንተር ሚላን ሲመጣ ካለበት ጫና በተያያዘ የተጠቀመው ዶፒንግ እንደሆነ ነው በጊዜው ሲናገር የነበረው። ሴሴኮን ሳኮን የሊቨርፑልን ተከላካይ ከሞምፔሌ በፊት ተገኝቶበት በተመሳሳይ ለ1 ዓመት ከ6 ወር ከሜዳ ርቆ ነው እሱም በድጋሚ የተመለሰውና አንዳንዴ ተጫዋቾች የተከፈለባቸው ዋጋ፣ በቡድኑ የጠፋው ውጤት፣ የተለያዩ ጉዳዮች ከሚዲያም ከውስጥም ከውጭም የሚደርስባቸው ጫና ለእንዲህ አይነት አላስፈላጊ ጣጣ ውስጥ እንዲገቡ የሚያደርግ ይመስለኛል። እና ከዚህ ጋር በተያያዘ እንግዲህ የሞድሪክ ጉዳይ የቀጣይ ሳምንት ትልቅ ውሳኔ እንግዲህ እንጠብቃለን። ቢሆን ግን አባ እንደ እግር ኳስ ተመልካች ቢሆን ደስ የሚለኝ እኔ ሁለተኛው ምርመራ negative ቢሆን ነው። ግን የሚወጡ ዘገባዎችን ስታይ ደግሞ የመጀመሪያው stage positive ሆኖ በሁለተኛው negative የመሆን እድሉ በጣም ዝቅተኛ ነው የሚል ነው። እንግዲህ ሞድሪክ በቀጣይ ምን ሊገጥመው እንደሚችል አብረን የምናየው ነው የሚሆነው።
አዎ፣ እንግዲህ ስለ ሚሃይሎ ሙድሪክ የአበረታች ንጥረ ነገር ወስዶ ለእግድ መዳረጉን የሰራንበት አጭር ፕሮግራም ይህንን ይመስላል። በሌላ ደግሞ ፕሮግራም ተመልሰን ከፓሻ ጋር እንመጣለን። እንደ ሁል ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ሰላም ቆዩ።